إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلله فلا هادي له. ونشهد أن لا إله إلا الله وحده لا شريك له، ونشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، يقول الله تبارك وتعالى: أعوذ بالله من الشيطان الرجيم، فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون. ويقول الله تبارك وتعالى: يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون. سورة الجمعة. እና ኢንሻአላህ ዛሬ ስለ ጁምዓ ፈዳኢልና ትሩፋት ትንሽ የምንተዋወስ ይሆናል። ባረከላሁ ፊኩም። باب فضل يوم الجمعة ووجوبها والاغتسال لها والتطيب والتبكير إليها والدعاء يوم الجمعة والصلاة على النبي صلى الله عليه وسلم فيه بيان ساعة الإجابة واستحباب إكثار ذكر الله تعالى بعد الجمعة። እነዚህን ሁሉ የሚያብራራ ነው። ምን ለማለት ነው? የጁምዓ ቀን ፈድል ደረጃ ከሌሎቹ ብልጫ ያለው ቀን ነው ጁምዓ። በምን አላህ እንዳስበለጠውና ያንን ሁሉ የሚያመጣ ይሆናል ኢንሻአላህ የሚቀጥሉት ሐዲሶች። ወውጁቢሃ ወልእክቲሳል ለሃ እና የውመል ጁምዓ ሰላቱን መስገድ፣ ለዛ ለሰላቱ ደግሞ ዝግጅት ገላን መታጠብ ዋጅብ እንደሆነ፣ ግዴታ አስፈላጊ ነገር እንደሆነ፣ ወተጥይቢ እንደዚሁም ደግሞ ሽቶ መቀባት፣ ጢቦችን መጠቀም አስፈላጊ እንደሆነ፣ ወተብኪሪ ኢለይሃ በጠዋት ደግሞ ወደ ጁምዓ ሰላት ወደ መስጂድ መሄድ፣ ወዱዓ የውመል ጁምዓቲ የጁምዓ ቀን ዱዓ ማብዛት እጅግ በጣም አስፈላጊ እንደሆነ፣ ወሰላት አለ ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ዐለይሂ ሰላቱ ሰላም ላይ ደግሞ ሰለዋትን ማውረድ፣ አላህን ረሕመት ሱብሓነሁ ወተዓላ በነቢዩ ላይ ብዙ እንዲሆን ያን ሰለዋት ማውረድ አስፈላጊ እንደሆነ እና እንደዚሁም ደግሞ ሰዓተል ኢጃባ አለ። አላህ ሱብሓነሁ ወተዓላ ቢጠየቅ የጠየቀውን ሁሉ መርሐባ የሚልባት ሰዓት አለች አሉ ነቢ ሰለላሁ ዐለይሂ ወሰለም። ያቺ ሰዓት በምን ሰዓት ነው? ያን ሁሉ የምናብራራ ይሆናል በዚህ እንትናችን ኢንሻአላህ። ወኢክታሩ ዚክሪላሂ ተዓላ እንደዚሁም ደግሞ ከሰላተል ጁምዓ በኋላ ደግሞ ዝክር ማብዛት፣ አላህን ማስታወስ፣ ስለ ዲን መተዋወስ፣ ዝክር ማብዛትን አስፈላጊ እንደሆነ የሚያስተላልፉ ሀዲሶችና የቁርአን አያቶች አሉ። ይህኑ በማስመልከት ቃለ አላሁ ተዓላ ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርድ፣ የሰላተል ጁምዓው ፈርዱ ካበቃ በኋላ እና ወደ ጉዳያችሁ ወደ ሀጃችሁ ተሰራጩ ይላል አላህ ሱብሓነሁ ወተዓላ። ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርድ፣ በምድር ላይ ተበተኑ፣ ወብተጉ ሚን ፈድሊላህ የአላህን ትሩፋት ሲሳዩን አላህ ሱብሓነሁ ወተዓላ ማለት የጻፈላችሁን ፈልጉ። ወዝኩሩላህ ከሲረን አላህን ደግሞ እጅግ አውሱት፣ በጣም ብዙ አውሱት፣ ዘክሩት፣ አስታውሱት፣ ለዓለኩም ቱፍሊሑን እንድትድኑ ይፈለጋልና ነው። عن قتادة في هذه الآية يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله ይላል ማለት ነው። እና ምን ለማለት ነው? يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። فاسعوا أن تسعى بقلبك وعملك ማለት ነው። وهو المشي إليها ወደ ሰላቱ ወደ መስጅድ መሄዱን በቀልብህም በአካልም በጀሰድም ይህንን ሰላተል ጁምዓን ለማስገኘት መሄዱ ሳዕይ ነው ማለት ነው። እና ፈስዐው ኢላ ዚክሪላህ ያለው እሱን ነው ማለት ነው ኢንሻአላህ። እና የሰላት አዛን በሰማችሁ ጊዜ ወደ ሰላቱን ለማስገኘት የሰላተል ጁምዓውን ለመስገድ ወደ አላህ ቤት ወደ መስጂድ ጥሪ አዛን ወደ ተደረገበት መሄድ አስፈላጊ ነው ማለት ነው። እና ወሁወ ልመሺ ኢለይሃ ሰላቱን ለማስገኘት ወደ መስጂድ መሄዱ ያ ሳዕይ ነው ማለት ነው። ወደ አላህ መሮጥ፣ ወደ አላህ መፍጠር መቻኮል። ወካነ ዑመር ብኑ ልኸጣብ የቅረኡ ኢላ ዚክሪ وقوله تعالى فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله يعني الرزق ማለት ነው ተብሏል። እና ሰላቱ ልክ ሲያበቃ በመሬት ላይ ተሰራጩ፣ ተበተኑ። وابتغوا من فضل الله ያለው ርስቃችሁን ፈልጉ ነው። እና ከስብም መጀመሪያ وذروا البيع ብሎ አላህ سبحانه وتعالى إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ብሎ መጀመሪያ መሸጡንም መነገዱንም ተዉ ብሎ ስለነበረ አሁን መፍቀዱ ነው። ወደ ርስቃችሁ፣ ወደ ስራችሁ፣ ወደ ጉዳያችሁ ሂዱ እንደማለት ነው። ርስቁን ፈልጉ ማለት ነው። وهذا أمر إباحة قال ابن عباس إن شئت فاخرج فإن شئت فاقعد ማለት ነው። ይሄ ከፈለገ መስጂድ ውስጥ ተቀምጦ መዘከር መቅራት ይችላል ማለት ነው። ዝክር ማድረግ وهكذا ደግሞ የፈለገ ደግሞ ወጥቶ ስራውን የፈለገውን ነገር ሊንቀሳቀስ ይችላል። እና እንደ መጀመሪያው እንደ ሌላ ጊዜ እንደምናደርገው ጁማ ሰላቱ ከተሰገደ በኋላ ወደ ሀጃችን ወደ ጉዳያችን ልንሄድ የተቻለ የሚቻል መሆኑን የሚያመላክት ነው ማለት ነው። وإن شئت قعدت وإن شئت فصل إلى العصر ከፈለክ ማለት ነው እስከ አስር ድረስ እየሰገድክ መቆየት ትችላለህ። وكان عراك ابن مالك رضي الله عنه إذا صلى الجمعة انصرف فوقف على باب المسجد فقال። አራክ ብኑ ማሊክ የሚባል ሰሓባ ነው رضي الله عنه። ሰላተል ጁምዓን ሰግዶ እንደጨረሰ በመስጂድ በር ላይ ይቆምና فقال اللهم إني أجبت دعوتك፣ يا ربي እኔ ያንተን ጥሪ ለአንተ ጥሪ መልስ ሰጥቻለሁ። يعني إذا نودي للصلاة من يوم الجمعة ተብሎ የለም ለሰላት ጥሪ ሲደረግ فاسعوا إلى ذكر الله ለዛ ምላሽ ሰጥቻለሁኝ መጥቻለሁ ወደ መስጂድ ይላል ማለት ነው። وصليت فرضيتك እና እኔም መጥቼ ሰግጃለሁ ሰላቱንም እና በዚህም ተደስቻለሁ። وانتشرت كما أمرتني አሁን ደግሞ ወጥቼ فانتشروا ብሎ የለም አሁን ደግሞ እኔ ወደ መሬት ወደ እንዳዘዝከኝ ሄጄ ርስቄን ልፈልግ በመሬት ላይ እዟዟራለሁ። كما أمرتني فارزقني من فضلك ደግሞ አንተ ማለት ነው ካዘጋጀኸው ሲሳይ አንተ ካዘጋጀኸው ርዝቅ ደግሞ ረዝቀኝ ስጠኝ ብሎ ይለምን ነበር። من فضلك وأنت خير الرازقين አንተ ደግሞ ከሰጪዎች ሁሉ የተሻልከው አንተ ነህና ስጠኝ ይል ነበር አሉ። وقوله تعالى واذكروا الله كثيرا أي في حال بيعكم ማለት ነው وشرائكم ስትሸጡም ስትነግዱም አላህን سبحانه وتعالى አስታውሱ ማለት ነው። واذكروا الله كثيرا አላህን ብዙ ብዙ አውሱት ማለት አላህን አስታውሱት። في بيعكم وشرائكم ስትገዙም ስትሸጡም አላህን ማስታወስ እጅግ አስፈላጊ ነው ማለት ነው። አላህን የሚያስታውስ ከሆነ ሲሸጥም ሆነ ሲለውጥ ሲገዛ በዛ ላይ አላህን ይፈራል ማለት ነው። ሻጭም ጨምሮ ሲሸጥ ምሎ ይሸጣል ማለት ምሎ ይሄ እንደዚህ ነው። በመሸጥና በመግዛት ላይ ያሉ ብዙ አይነት እንግዲህ አላህን ሊያስቆጡ የሚችሉ ነገሮች ይኖራሉ። ነገር ግን እዛ ቦታ ላይ ሆኖ የሚያስታውስ ከሆነ ከዛ ይታቀባል ማለት ነው። እና ወኢጣኢኩም ወአኽዚኩም ስትሰጥም ሆነ ስትቀበል አላህን መፍራት ያስፈልጋል ማለት ነው። ولا تشغلكم الدنيا عما ينفعكم في الآخرة የዱንያ انشغال የዱንያ ስራ የዱንያ busy መሆን ከአኸራ ማለት ነው ሊያዘናጋችሁ አይገባም። لعلكم تفلحون أي تفوزون እንድትድኑና ከአኸራ ችግር ነፃ እንድትወጡ ወይም ደግሞ فوز እንድታገኙ ደስታ እንድታገኙ ይፈለጋልና አላህን እጅግ አውሱት ይላል ማለት ነው። የቁርአን አያቱ ይህንን ይመስላል ኢንሻአላህ። አቢ ሁረይራ ደግሞ በዘገቡት ሐዲስ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم خير يوم طلعت عليه الشمس يوم الجمعة فيه خلق آدم وفيه أدخل الجنة وفيه أخرج منها رواه مسلم። እና አቢ ሁረይራ በዘገቡት ሐዲስ ረሱሉላህ صلى الله عليه وسلم ምን አሉ? خير يوم طلعت فيه الشمس يوم الجمعة፣ ፀሐይ ወጥታ ካንጸባረቀችበት ፀሐይ ከወጣችባቸው ቀናቶች ሁሉ የተሻለውና ሁሉም ቀናቶች ምርጥ ናቸው፣ የአላህ ናቸው። ከመሆኑም ጋር ግን አላህ سبحانه وتعالى ከቀንም መርጧል ማለት ነው። እና ምርጡ ቀን የጁምዓ ቀን ነው። ለምንድን ነው ጁምዓ የተመረጠው? فيه خلق آدم أبونا آدم አባታችን አደም የተፈጠሩት የጁምዓ ዕለት ነው ማለት ነው። ጁምዓ ዕለት ነው የተፈጠሩት። وفيه أدخل الجنة ጀነትም የገቡት በጁምዓ ቀን ነው ማለት ነው።
አቡና አደም። وفيه أخرج منها ከጀነት የሚወጡት በጁምዓ ቀን ነው አሉ ረሱላችን عليه الصلاة والسلام። في هذا الحديث فضل يوم الجمعة على بقية الأسبوع በሳምንቱ ካሉ ቀናቶች መካከል የጁምዓ ቀን ያለውን ደረጃ ያመላክታል ማለት ነው። وفيه بيان ما وقع فيه وما سيقع من الأمور العظام እና ከባባድ የሆኑ ጉዳዮች በጁምዓ ቀን የሚከሰቱ መሆኖች ከሌሎቹ ቀኖች የተለየ በጁምዓ ቀን ምን ሊከሰት እንደሚችል እና ከዚህ በፊትስ ምን እንደተከሰተ የሚያብራራ ይሆናል ማለት ነው። ይሄ وفي رواية وفيه قبض وفيه تقوم الساعة ብለዋል ማለት ነው። የሞቱትም ደግሞ ነቢዩላህ አደም የጁምዓ ዕለት ነው። እንደዚሁም ደግሞ ቅያማም የሚቆመው የመጨረሻዋ ዕለትም የምትከሰተው የዛን በጁምዓ ዕለት ነው ብለዋል ረሱላችን عليه الصلاة والسلام። وعنه قال قال رسول الله صلى الله عليه وسلم من توضأ فأحسن الوضوء ثم أتى الجمعة فاستمع وأنصت غفر له ما بينه وبين الجمعة وزيادة 3 أيام ومن مس الحصى فقد لغا رواه مسلم። ይሄ ደግሞ ሐዲስ ምንድን ነው? አቢ ሁረይራ ናቸው ሐዲሱን የዘገቡት። የአላህ መልእክተኛ ምን አሉ? من توضأ فأحسن الوضوء፣ ውዱእ ሲያደርግ ውዱእ ያደረገ ሰው ውዱእን ደግሞ ሲያደርግ አሳምሮ ያደረገ ማለት ነው። ውዱእን አሳምሮ ያደረገ ምን ለማለት ነው? የውዱእ ሱናዎቹን የጠበቀ ውዱእን ማለት ነው ሲያደርግ እንግዲህ አስተካክሎና አሳምሮ ያደረገ ሰው ثم أتى الجمعة ውዱእን ካደረገ በኋላ ወደ ጁምዓ የመጣ ሰው فاستمع ውዱእ ልክ መስጅድ ገብቶ አላህ የከተበለትን ያህል ከሰገደ በኋላ ገብቶ ቁጭ ብሎ ያዳመጠ፣ ኹጥባ ኢማሙ ሲያደርግ እሱ ቁጭ ብሎ በጥሞና ካዳመጠ፣ وأنصت ደግሞ በጥሞና ማዳመጥ ማለት ነው። ምንም ተወስውስ ሳያደርግ፣ ጀዋል ሳይነካካ፣ የሆነ ነገሮች ፊት ለፊት ያሉ ነገሮች انشغال ሳያደርጉ፣ ትኩረቱን የሚሰርቅ ነገር ሁሉ ትቶ በትኩረት ካዳመጠ غفر له ما بينه وبين الجمعة በሱና በጁምዓ መካከል የነበሩ ቀናቶች አሉ ማለት ነው። አሁን ያለበት ጁምዓ አለ። ከባለፈው ጁምዓ ቀጥሎ ያሉ ቀናቶች እንግዲህ ስንት ናቸው? እነዛን ሁሉ ቀናቶች ውስጥ የሰራው ጥቃቅን ወንጀሉን አላህ سبحانه وتعالى ይምረዋል። غفر له ይማራል አሉ። وزيادة 3 أيام እንደውም 3 ቀን ተጨማሪ፣ ያለፉት 7 ቀኖች ሌላ ደግሞ 3 ቀን ተጨማሪ የ10 ቀን ወንጀሉ አላህ سبحانه وتعالى ይምረዋል። ነገር ግን ومن مس الحصى ከፊት ለፊቱ እንኳን ትንሽ ጠጠር ነገር እንደዚህ አንስቶ ማለት ነው ቢነካካ فقد لغا ቀለደ አሉ እና ومن لغا فلا جمعة له የሚል ሌላ ደግሞ የሐዲስ አለ ማለት ነው። እና መቀለድ የለበትም ማለት ነው። አሁን ይሄ ልክ የጁምዓውን ምን ያሳጣዋል? የጁምዓውን ትኩረቱን በማጣቱ የተነሳ፣ ሌላ ነገር በመነካካቱ የተነሳ በጁምዓ ያገኘው የነበረውን አጅሩን ይቀንስበታል ማለት ነው። رواه مسلم። قوله وزيادة 3 أيام ያለው الآن الحسنة بعشر أمثالها አንድ ሐሰናት በ10 ነው አላህ سبحانه وتعالى አባዝቶ የሚከፍለው ማለት ነው። አባዝቶ የሚከፍለውና አላህ سبحانه وتعالى በ10 አባዝቶ ይሰጠዋል። وقوله من مس الحصى فقد لغا أي ومن لغا فلا جمعة له ብለውታል ማለት ነው። ያላገጠ ሰው፣ የቀለደ ሰው እዛ ቦታ ላይ ሆኖ ጁምዓ የለውም ማለት ነው። ጁምዓ وفي الحديث النهي عن العبث في حال الخطبة እማ ካላስፈላጊ ነገር ማለት ነው ከመሰላቸት ወይም ደግሞ መጥፎ ነገሮችን ከማድረግ እዛ ቦታ ላይ ሆኖ፣ መጥፎ ነገር ማለት ወንጀል ሳይሆን እዛው የተለያዩ ነገሮች መንካት፣ ከአንዱ ጋር ጎን ለጎን ሆኖ ማውራት፣ አልባሌ ነገርን ማድረግ የተከለከለ ነገር መሆኑን በጣም የሚከለክል መሆኑ ነው እዚህ ጋር የሚያሳየው። في حال الخطبة ኢማሙ ኹጥባ እያደረገ፣ ኢማሙ እየተናገረ፣ ዋዕዝ እያደረገ እኛ በትኩረት ወደ ኢማሙ ትኩረታችን አድርገን፣ ወደ ንግግሩ ትኩረታችን አድርገን መስማት ነው እንጂ ያለብን ከጎናችን በአጠገባችን በያዝነው ነገር انشغال መሆን የለብንም ማለት ነው። مشغول መሆን busy መሆን የለብንም ራሳችንን። ለምንድን ነው ከዚህ ነገር የሚፈልገው? በሳምንት አንድ ቀን እንኳን በትኩረት አድምጦ የሚሰራበትን ነገር መያዝ አለበት፣ በደንብ ማድመጥ አለበት ማለት ነው። ለዛ ነው ማለት ነው። عن العبث في حال الخطبة وفيه إشارة إلى الحض على إقبال القلب እና ይሄ ምንድን ነው የሚያመላክተው? ቀልብን ወደ ከልቡ ጋር ከሰውነቱ ጋር والجوارح إقبال القلب والجوارح على الخطبة የሰውነት አካሉንም ሆነ ቀልቡን ወደ ኹጥባው ትኩረት እንዲያደርግ ነውና የሚፈለገው ማለት ነው። ለዚህ ትኩረቱን አድርጎ ወደ ኹጥባው ማዳመጥ አለበት። وعنه عن النبي صلى الله عليه وسلم قال: الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات ما بينهن إذا اجتنب الكبائر، رواه مسلم። እና ምን ማለት ነው? ኢንሻአላህ አቢ ሁረይራ ናቸው የዘገቡት ማለት ነው። አምስት ጊዜ ሰላት ከጁምዓ ደግሞ ጠብቆ ጁምዓ ድረስ መስገድ፣ መቼም በሳምንት ውስጥ አምስት ጊዜ ሰላት አለ። የአምስት ጊዜ ሰላቱን ጠብቆ የሚሰግድ ከሆነ፣ ከጁምዓ እስከ ጁምዓ ደግሞ ጁምዓኑን ጠብቆ ጁምዓ የሚሰግድ ከሆነ፣ ورمضان إلى رمضان ከአንዱ ረመዳን እስከ ሌላኛው ረመዳን ድረስ ደግሞ ረመዳኖችን ጠብቆ የሚጾም ከሆነ ረመዳን ሲመጣ مكفرات እነዚህን ጠብቆ የሚያደርግ ከሆነ ለወንጀሉ ማበሻ ናቸው። ወንጀሉን በሙሉ አላህ ይደመስስለታል። ما بينهن በመካከላቸው የሰራውን ሁሉ ወንጀል إذا اجتنبت الكبائر ከባኢር የሚባሉ ወንጀሎችን ከራቀ ማለት ነው። ከባኢር የሚባሉ ወንጀሎችን ከታቀበ፣ ከባኢር ወንጀል የሚባሉ አሉ። إشراك بالله፣ ሰላት ስለሰገደ ጾም ስለጾመ ብቻ እዛ ወንጀል ላይ ያለ ተውበት ሳያደርግ አይማርም ማለት ነው። በአላህ እያጋራ ከሆነ ተውበት አድርጎ መመለስ አለበት ማለት ነው። ያን አውቆ አጥርቶ ወደ አላህ ሱብሓነሁ ወተዓላ ተውበት ማድረግ አለበት። እንደውም ስራ ሁሉ ይበላሻል ማለት ነው። لئن أشركت ليحبطن عملك ይላል ማለት ነው። ስራ ሁሉ ይበላሽ ነበር አንተ የምታጋራ በአላህ ላይ አጋሪ ብትሆን ኖሮ ይላል። ምንም አይጠቅመውም ሰው ማለት ነው። እና በአላህ ላይ ማጋራት እንደዚሁም ደግሞ ማለት ነው ብዙ ናቸው እንግዲህ ከባኢር ወንጀል የሚባሉት። እነዚህን ከባኢር ወንጀሎችን ካልተዳፈረ ከረመዳን እስከ ረመዳን እንደዚሁም ደግሞ አምስት ጊዜ ሰላቱን ጠብቆ የሚሰግድ ከሆነ፣ ጁምዓንም እንደዚሁ ደግሞ ማለት ከጁምዓ እስከ ጁምዓ ያለውን ጠብቆ የሚሰግድ ከሆነ በመካከል ያለው ወንጀሉን አላህ ሱብሓነሁ ወተዓላ ያብስለታል አሉ ረሱላችን ዓለይሂ ሰላቱ ወሰላም። ስለዚህ ኢንሻአላህ يشهد لهذا الحديث قوله تعالى ለአሁን ለዚህ ሐዲሶች ይሄ የቁርአን አያት አመላካች ነው ማለት ነው። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما። እና ይሄ የቁርአን አያት ምንድን ነው የሚለው? إن تجتنبوا كبائر ما تنهون عنه ትልልቅ የሆኑ ወንጀሎችን ተከልከሉ ተብላችሁ የታዘዛችሁትን የተከለከላችሁ ከሆነና ያንን ከራቃችሁ عنه نكفر عنكم سيئاتكم ወንጀላችሁን በሙሉ እናብስላችኋለን፣ ወንጀላችሁ በሙሉ ይማራል። وندخلكم مدخلا كريما እንደዚሁም ደግሞ ጀነትንም እናስገባችኋለን የተከበራችሁ ሆናችሁ ከሪም ሆናችሁ ማለት ነው እና ትገባላችሁ ጀነትንም ይላል ማለት ነው አላህ ሱብሓነሁ ወተዓላ። وندخلكم مدخلا كريما። وعنه عن ابن عمر رضي الله عنهم أنهما سمعا رسول الله صلى الله عليه وسلم። አቢ ሁረይራና አብደላህ እብን ዑመር አንድ ላይ ነው የሰሙት ይህን ሐዲስ ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተናል ብሎ ያስተላለፉት ምን አሉ? يقول على أعواد منبر لينهين أقوام عن ودعهم الجمعة أو ليختمن الله على قلوبهم ثم ليكونن من الغافلين። እነዚህ የጁምዓ ቀንን ሰዎች መቅረትን ከጁምዓ ሰላት ወደኋላ ማለትን መተው አለባቸው ሰዎች። ይህንን የማይተው ከሆነ አላህ ስብሐነ ወተዓላ በቀልባቸው ውስጥ ያትምባቸዋል። አላህ ይጠብቀን ማለት ነው። ማህተም ይታተምባቸዋል። على قلوبهم ثم ليكونن من الغافلين ከጋፊሎች ከዘንጊዎች ናቸው የሚል ማህተም ይመታባቸዋል። ከዘንጊዎችም ይሆናሉ። አላህ ይጠብቀን። ስለዚህ ለጁምዓ ሰላት በጣም ትኩረት መስጠት አለብን። رواه مسلم فيه وعيد شديد لمن ترك الجمعة። ይሄ አሁን ከባድ የሆነ ዛቻ ነው ማለት ነው። እንትንን ጁምዓ ሰላትን ለሚተው ሰው የመጣ ከባድ ዛቻ ነው። لغير عذر ያለምንም ዑዝር ሸርዒ የሆነ ዑዝር ሳይኖረው ይሄንን የጁምዓን ሰላት የተወሰው ሙሳፊር ከሆነ የታመመ ከሆነ ምናምን ዑዝሮች አሉ ማለት ነው። እነዛ ዑዝሮች ሳይኖሩት እንደው ዝም ብሎ በሆነ ባልባሌ ነገር ማለት ነው ጁምዓ ሰላትን የሚያሳልፍ ከሆነ ይህ ሰው እንግዲህ ከባድ ዛቻ አለበት ማለት ነው። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال إذا جاء أحدكم الجمعة فليغتسل متفق عليه። እና ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከእናንተ አንዳችሁ ወደ ጁምዓ ሰላት በሚመጣበት ሰዓት ይታጠብ አሉ ማለት ነው። ትጥበት فيه الأمر بالاغتسال يوم الجمعة لمن أتى إليها ወደ ጁምዓ ሰላት ከመጣ የመጣ ሰው መታጠብ እንዳለበት አምር ከነብዩ ትእዛዝ እንዳለበት ነው የሚያሳየው ማለት ነው። ገላን መታጠብ አዘዋል ነቢያችን عليه الصلاة والسلام። عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال غسل يوم الجمعة واجب على كل محتلم አሉ። متفق عليه። ምን አሉ ረሱል صلى الله عليه وسلم? غسل يوم الجمعة የጁምዓ ቀን ገላን መታጠብ واجب ግዴታ ነው፣ ዋጅብ ነው። على كل محتلم ለአቅመ አዳም ወይም ደግሞ ለደረሰ ልጅ፣ እድሜው ለአቅመ አዳም ለደረሰ ልጅ ለደረሰ ሰው መታጠብ ግዴታ ነው። احتلام የሚባልበት ደረጃ ላይ ከደረሰ፣ احتلام መሆን ደረጃ ላይ ከደረሰ ሰው ገላው መታጠብ የጁምዓ ዕለታ ዋጅብ ነው አሉ ማለት ነው። متفق عليه። المراد بالمحتلم البالغ ለማለት ነው። እድሜው የደረሰ ለማለት ነው ማለት ነው። والمراد بالوجوب ውጁብ ማለት ደግሞ ሙራዱ ምን ለማለት ነው ብሎ ፈስረውታል እዚህ ጋር وجوب الاختيار ራሱ በራሱ ላይ መርጦ ይሄ ነገር በእኔ ላይ ዋጅብ ነው ብሎ መርጦ በራሱ ምርጫ ዋጅብ ግዴታ እንደ ግዴታ የምትቆጥረው ነገር ነው እንጂ አለመታጠብ ሐራም ነው ለማለት አይደለም። كقوله الرجل لصاحبه حقك واجب علي والله أعلم ብለውታል ማለት ነው። አንድ ሰው ለሌላ ጓደኛ አንተ እኮ ሐቅ በእኔ ላይ ዋጅብ ነው እንደምንለው ነው እንጂ ዋጅብ ፈርድ ነገር ሆኖ አይደለም ማለት ነው። ግን በአጽንኦት ተጠቅመውታል ነቢ ሰለላሁ ዐለይሂ ወሰለም መታጠብ ታጠቡን ብለው አዘዋል። መታጠቡም ደግሞ ግዴታ ነው የሚልም ስላለ ለማንኛውም መታጠብን ጁምዓ ቀን ወደ መስጊድ ሲሄድ መታጠብ እጅግ ጥብቅ ሱና እንደዚሁም ደግሞ ማለት ነው አስፈላጊ ነው ማለት ነው። ኢንሻአላህ في هذا الحديث مشروعية الاغتسال يوم الجمعة ويتأكد على من له عرق በተለይ ላብ ያለበት ሰው መታጠብ አለበት ማለት ነው። እና እንደዚሁም ደግሞ أو ريح يؤذي به الناس ሰዎችን አዛ ሊያደርግ የሚችል ሪሃ ሽታ ያለው ሰው፣ ጠረን ማለት የሰውነት ጠረን ያለበት ሰው መታጠብ ግድ ይለዋል ማለት ነው። አሁን ይሄ በጣም አስፈላጊ ነው። ለምንድን ነው ሰዎች ጋር ነው ሄዶ የሚቀላቀለውና እነዛን ሰዎች አዛ እንዳያደርግ መታጠብና ሽቶ መቀባት አስፈላጊ ነው ማለት ነው። وعن سمرة رضي الله عنه قال قال رسول الله صلى الله عليه وسلم من توضأ يوم الجمعة فبها ونعمت ومن اغتسل فالغسل أفضل رواه أبو داود والترمذي። من توضأ يوم الجمعة فبها ونعمت ومن اغتسل فالغسل أفضل አሉ። እና ይሄ ሀዲስ ነው እንግዲህ ማለት ነው የቅድሙን ሀዲስ ሊያብራራ የሚችለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሀዲሳቸው ምን አሉ? من توضأ يوم الجمعة የጁምዓ ቀን ውዱእ ያደረገ ሰው ማለት ነው። ውዱን አሳምሮ ያደረገ ሰው ይሄ በጣም ጥሩ ነው አለ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ومن اغتسل فالغسل أفضل ግን ሙሉ አካሉን ቢታጠብ ይሄ ደግሞ የተመረጠ ነው አሉ ማለት ነው። የተመረጠ ነው። رواه أبو داود والترمذي وقال حديث حسن። قوله فبها ونعمت أي فبالرخصة الأخذ ማለት ነው። ونعمت الرخصة ማለት ነው። ፍቃድ አለው ማለት ነው። ውዱእ ብቻ አድርጎ ቢሄድ ይችላል ማለት ነው። ይችላል ማለትን ያስይዛል ብለዋል ማለት ነው። وفيه دليل على أن الغسل الجمعة ليس بفرض። በዚህ አማካኝነት በዚህ ሀዲስ ምክንያት ለጁምዓ ገላን መታጠብ ዋጅብ ፈርድ እንዳልሆነ ይሄ ያመላክታል ማለት ነው። وهو قول الجمهور የአብዛኛዎቹ ንግግር እንደዚህ በሚል ነው የተወሰደው ማለት ነው። وعن سلمان رضي الله عنه قال قال رسول الله صلى الله عليه وسلم لا يغتسل رجل يوم الجمعة ويتطهر ما استطاع من الطهر ويدهن من دهنه أو يمس من طيب بيته ثم يخرج فلا يفرق بين اثنين ثم يصلي ما كتب له ثم ينصت إذا تكلم الإمام إلا غفر له ما بينه وبين الجمعة الأخرى رواه البخاري። እና ኢንሻአላህ ነቢያችን ሰለላሁ ዐለይሂ ወሰለም ያሉ ሰልማን በዘገቡት ሐዲስ አላህ መልካም ስራቸው ይውደድላቸውና لا يغتسل رجل يوم الجمعة የጁምዓ ቀን አንድ ሙስሊም ማለት ነው ገላውን አይታጠብ አለ። ويتطهر ما استطاع من طهر የቻለውን ያህል መጸዳዳትን ሁሉ የሰውነት አካሉን ጥፍሩን መቁረጥ የብብቱን ማለት ነው መንጨት፣ እንደዚሁም ደግሞ ማለት ነው ወደ አፍረተ ገላ አካባቢ ያሉ ፀጉሮችን ማጽዳት፣ እነዚህ ሁሉ ከጽዳት እንትን ይላሉ ማለት ነው። ጥርሱን መፋቅ፣ እንደዚሁም ደግሞ ማለት ነው ጺሙን ማስተካከል፣ ማበጠር ያለበትን ማበጠር፣ እነዚህ ነገሮች ንጽህና ይባላሉ። ንጽህናውን የቻለውን ያህል ንጽህናውን የጠበቀ እንደሆነ ወየተጠሀሩ መስተጣአ ምን ጡህሪ የቻለውን ያህል ማለት ነው ንጽህናውን የጠበቀ እንደሆነ ወየደሀኑ ሚን ዱህኒሂ እንደዚሁም ደግሞ መቀባት ያለበትንም እንደዚሁም ደግሞ ማለት ነው ቤቱ ካለ ነገር ቅባት ነገር የተቀባ ከሆነ ማለት ነው። ሹፍ እንግዲህ ወየደሀኑ ሚን ዱህኒሂ አው የመሱ ሚን ጢቢ ቤቲሂ ቤት ውስጥ ካለ ከሽቶ ነገር ማለት ነው የተጠቀመ ከሆነ ثم يخرج فلا يفرق بين اثنين ከዛ ወደ ይወጣና ወደ መስጂድ ገብቶ በሁለት ሰዎች መካከል ሁለት ጓደኛሞች የተቀመጡ ሰዎችን ሳይነጣጥል ማለት ነው በመሃላቸው ሳይገባ ያገኘበት ስፍራ ላይ ገብቶ አላህ ስብሐነሁ ወተዓላ የወፈቀውን ያህል የሰገደ ከሆነ ثم يصلي ما كتب له ከዛ አላህ የጻፈለትን ያህል ደግሞ ሰግዶ ሲያበቃ ثم ينصت إذا تكلم الإمام ኢማሙ ኹጥባ ማድረግ ሲጀምር በጥሞና ያዳመጠ ከሆነ إلا غفر له ما بينه وبين الجمعة ይሄ ሰውዬ ይህን አሁን የተባሉትን ነገሮች አድርጎ መስጊድ ገብቶ ጁምዓውን የሰገደ ከሆነ አላህ ስብሐነሁ ወተዓላ በጁምዓና በጁምዓ መካከል ያለው ወንጀሉን አላህ ይምረዋል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። رواه البخاري። وفي هذا الحديث استحباب الغسل አሁን በዚህ ሐዲስ መታጠብ በጣም የተወደደ መሆኑን የሚያሳይ ነው ማለት ነው። والتنظيف والتطيب እና እንደዚሁም ደግሞ ማለት ነው ራስን ማጽዳት እንደዚሁም ደግሞ ማለት والتطيب ሽቶ መቀባት يوم الجمعة በጣም ተወዳጅ እንደሆነ واستحباب التبكير لئلا يتخطى رقاب الناس እና ደግሞ በጊዜ መሄድ እንዳለበት ሰዎችን በጊዜ ካልሄደ የግድ ከኋላ ከሆነ የመጣው ቦታ ፍለጋ ሰዎችን ትከሻ መራመድ አይቀርምና በጊዜ ከሄደ ግን የሰዎችን ትከሻ እንዳይራመድና ሰዎችን አዛ እንዳያደርግ ይጠቅመዋል። በጊዜ መሄድ አለበት ነው። ወላ ዩፈርቁ በይነሁም በሰዎች መሃል ደግሞ ትከሻቸውን ሳይራመድ ደግሞ ነጣጥሏቸው ገፋፍቷቸው ማለት ነው ደግሞ በመሃል ሳይገባ የሰገደ ከሆነ በጊዜ ከሄደ ማለት ነው። ወእስትሕባቡ ሰላቲ ቀብለ ልጁምዓቲ ቀብለ ልጁምዓ ደግሞ ሰላት የተወሰነ ሰላቶችን አላህ የጻፈለትን ያህል መስገድ ደግሞ የተወደደ እንደሆነ የሚያሳይ ነው ማለት ነው። ወልመሽሩዕያ አልኢንሳቱ ኢዛ ኸጠበ ልኢማም ኢማሙ ደግሞ መናገር ሲጀምር ዝም ማለት ደግሞ እጅግ በጣም አስፈላጊ እንደሆነ የሚያሳይ ነው። ወፊህ አልዋዕዱ ቢልመግፊረቲ ሊመን ፈዐለ ዛሊከ ይሄንን ሁሉ ላደረገ ሰው አላህ ስብሐነሁ ወተዓላ ዋዕድ ቃል ኪዳን ገብቶለታል ማለት ነው። ምህረቱን ሊሰጠው አላህ ሊምረው ማለት ነው ቃል ገብቷል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من اغتسل يوم الجمعة غسل الجنابة ثم راح في الساعة الأولى كأنما قرب بدنة، ومن راح في الساعة الثانية فكأنما قرب بقرة، ومن راح في الساعة الثالثة فكأنما قرب كبشا أقرنا، ومن راح في الساعة الرابعة فكأنما قرب دجاجا، ومن راح في الساعة الخامسة فكأنما قرب بيضة، فإذا خرج الإمام حضرت الملائكة يستمعون الذكر، متفق عليه። አሁን ኢንሻአላህ ምን አሉ ረሱላችን ሰለላሁ ዐለይሂ ወሰለም አቢ ሁረይራ በዘገቡት ሐዲስ መን እግተሰለ የውመል ጁምዓ የጁምዓ ቀን የታጠባሉ ትጥበት ሁሉ ቦታ ላይ ጠቅሰውታል። በሁሉም ሐዲስ ላይ ማለት ነው። ጉስለል ጀናበቲ ለጀናባ ማለት ነው የሚታጠበውን አይነት ትጥበት ሙሉ አካልን እንደሚታጠበው ማለት ነው። አካል በደንብ አድርጎ ፈትጎ መታጠብ እንዳለበት የሚያሳይ ነው። ይሄ ኢንሻአላህ የታጠበ ከሆነ ثم راح في الساعة الأولى በመጀመሪያው ክፍለ ጊዜ የገባ ሰው መስጂድ ቀድሞ ማለት ነው። በመጀመሪያው ክፍለ ጊዜ የገባ ሰው ፈከአነማ ቀረበ በደነተን ግመልን ለሰደቃ እንዳቀረበ ይቆጠርለታል፣ ይጻፍለታል ማለት ነው። ወመን ራሐ ፊ ሰዓት ታኒያ በሁለተኛው ደግሞ ክፍለ ጊዜ የገባ ሰው ደግሞ ፈከአነማ ቀረበ በቀረን በሬ ወይ ደግሞ የላም ዘር የሆነን እንዳቀረበ ይቆጠርለታል ማለት ነው። ወመን ራሐ ፊ ሰዓት ታኒያ ወይም ደግሞ ታሊታ በሶስተኛው ክፍለ ጊዜ ደግሞ የቀረበ ሰው ሙኩት ቀንዱ የጠቀለለ ሙክት እንዳቀረበ ይቆጠርለታል ማለት ነው። ወመን ራሐ ፊ ሰዓት ራቢዓ በአራተኛው ክፍለ ጊዜ ደግሞ የደረሰ የገባ ሰው ደግሞ ልክ ዶሮ እንዳቀረበ ይቆጠርለታል ማለት ነው። ድጃጅ እዚህ ሀገር መቼም ድጃጅ ነው የሚታወቀው፣ ሳዑዲያ ድጃጅ እንዳቀረበ፣ ሌላውም ግመሉ በቀሩም አለ አብዛኛው ግን ያለው ማለት ነው ድጃጅ ስለሆነ ድጃጅ እንዳቀረበ ለሰደቃ ይቆጠርለታል። ومن راح في الساعة الخامسة በአምስተኛው ደግሞ የቀረበ ሰው የገባ ሰው ወደ መስጂድ የገባ ሰው فكأنما قرب بيضة እንደዚሁም ደግሞ እንቁላል የዶሮ ልጅ ማለት ነው ሰደቃ እንዳቀረበ ይቆጠርለታል አሉ ረሱላችን ዓለይሂ ሰላቱ ወሰላም ማለት ነው። فإذا خرج الإمام ከዛ ኢማሙ ደግሞ ማለት ኹጥባ ሊያረግ ልክ ከወጣ ምንበር ላይ አላሁ አክበር እነዚህ አንደኛ የመጣ ሁለተኛ የመጣ ሶስተኛ የመጣ እያሉ ሲመዘግቡ የነበሩት መላኢካዎች ልክ የኢማሙን ንግግር ለማዳመጥ ይሐድራሉ፣ ይቀመጣሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። حضرت الملائكة يستمعون الذكر ያንን ማለት ነው ኢማሙ የሚያደርገውን ዝክር ንግግር ለማዳመጥ መላኢካዎቹ ስለሚቀመጡ ከዛ በኋላ እንግዲህ የለም ማለት ነው፣ የሚጻፍለት የለም ማለት ነው። ከዛ ገብቶ ከዛ በፊት ኢማሙ ኹጥባ ላይ ከመውጣቱ በፊት ለመድረስ መጣጣር ያስፈልጋል ማለት ነው። ሁል ጊዜ متفق عليه። قوله غسل الجنابة أي غسل كغسل الجنابة ለማለት ነው። ልክ ለጀናባ የምንታጠበውን አይነት ትጥበት መታጠብ አለብን። እና راح أي ذهب ለማለት ነው። راح የሚለው ወይ ذهب ወደ መስጊድ መሄድ እንደማለት ነው። ساعة ارتفاع الشمس ፀሐይ ልክ ከፍ ስትል መሄድ ማለት የመጀመሪያው የሚባለው። قوله فإذا خرج الإمام حضرت الملائكة ያለው ኢማሙ ልክ ሲወጣ መላኢካዎች ይቀመጣሉ የሚለው ምንድነው? لفظ مسلم ነው። فإذا جلس الإمام በሚል ደግሞ ተጠቅሷል ማለት ነው። በሙስሊም በዘገቡት ዘገባ ላይ خرج የሚለው ላይ فإذا جلس الإمام በሚል ተጠቅሷል ማለት ነው። ኢንሻአላህ በሰማነው የምንጠቀመው ላይ አድርገን ኢንሻአላህ። ባረከላሁ ፊኩም። እና ተመልሼ መጥቻለሁ ኢንሻአላህ። እብን ኹዘይም በዘገቡት ማለት ነው በሳቸው አገላለጽ على كل باب من أبواب المسجد ملكان يكتبان الأول فالأول የገባውን በደረጃ በደረጃ ማለት ነው። ማን አንደኛ መጣ፣ ማን ሁለተኛ መጣ የሚለውን የሚጽፉ ሁለት መላኢኮችን አላህ ሱብሓነሁ ወተዓላ የጁምዓ ዕለታ በየበሩ በየመስጂድ በሩ ላይ ያስቀምጣል አላህ ሱብሓነሁ ወተዓላ ማለት ነው። ከዛም ይጽፋሉ። እናም ይላሉ إذا كان يوم الجمعة بعث الله ملائكة بصفح من نور وأقلام من نور እና ከብርሃን የተሞላ የሆነ መመዝገቢያ መጽሐፍ ነገር ይዘው ይመጣሉ። እንደዚህም ደግሞ የሚጽፉበትም ቀለም ራሱ ልክ እንደዛው ኑር ብርሃናማ ነው ማለት ነው። እነዚህ መላኢኮች መጥተው ይጽፋሉ። ወብን ሑዘይማ እብን ሑዘይም ደግሞ በዘገቡት ምን አሉ? فيقول بعض الملائكة لبعض እርስ በርስ መላኢካው ለአንዱ መላኢካ አንዱ ይጠይቀዋል ማለት ነው። እርስ በርስ ይጠያየቃል። ما حبس فلانا ከዚህ በፊት የሚያውቁት ደንበኛ ነው ማለት ሁሌ የሚመጣ የነበረ አንድ ቀን በሆነ ምክንያት ታኺር ሲሆን ሳይመጣ ሲቀር ይጠያየቃሉ። እከሌን ምንድን ነው ዛሬ ያስቆየው? ለምን ቶሎ አልመጣም? እየተባባሉ ይጠያየቃሉ አሉ። فيقول اللهم إن كان ضالا فاهده፣ ያ ረቢ ጣሞ ከሆነ እንደው ሂዳያም ጎሎት ከሆነ ያ ረቢ ሂዳያ ስጠው ብለው ዱዓ ያደርጉለታል። وإن كان فقيرا فأغنه፣ እንደው በድህነት ምክንያት በስራ busy ሆኖ ድህነት ወዳና ወዲህ እያሯሯጠው ከሆነ አሁን ዛሬ ከጁምዓ የቀረው ያ ረቢ ማለት ነው ሀብታም አድርገው ብለው ዱዓ ያደርጉለታል። وإن كان مريضا ታሞ ከሆነ ደግሞ ታሞ ከሆነ ቤት የቀረው ያ ረቢ فعافه ብለው ዱዓ ያደርጉለታል ማለት ነው። ያ ረቢ አፊያ ስጠው አድነው ብለው ዱዓ ያደርጉለታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። وعنه أن رسول الله صلى الله عليه وسلم ذكر يوم الجمعة فقال فيها ساعة لا يوافقها عبد مسلم وهو قائم يصلي يسأل الله شيئا إلا أعطاه إياها። الله أكبر። እና ደግሞ አንዲት ሰዓት አለች አሉ ረሱላችን ሰለላሁ ዐለይሂ ወሰለም። የጁምዓ ዕለታ አንዲት ሰዓት አለች። لا يوافقها عبد مسلم፣ ሙስሊም የሆነ ሰው ያችን ሰዓት ማለት ነው አግኝቶ አላህ ወፍቆት አይገጣጠሙም። በዛች ሰዓት አላህ ወፍቆት ዱዓ አግርቶለት ዱዓ ካደረገና ከጠየቀ አላህ ይሰጠዋል። وهو قائم يصلي እየሰገደ እንኳን ቢሆን ወይ ዱዓ እያደረገ እንኳን ቢሆን إلا أعطاه إياها የጠየቀውን ነገር አላህ ስብሓነሁ ወተዓላ ይሰጠዋል፣ ሀጃውን ያሳካለታል። ያቺ የቀቡልያ ያላት ሰዓት ናት ማለት ነው። እና ጁምዓ ዕለት ነው የምትገኘው። وأشار بيده يقللها متفق عليه። ነቢ ሰለላሁ ዐለይሂ ወሰለም በጣም ጥቂት ደቂቃ ወይም ደግሞ ጥቂት እንደሆነች ሰዓቷ እንግዲህ ነቢ ሰለላሁ ዐለይሂ ወሰለም በእጃቸው አሳይተዋል። በጣም ትንሽ ናት ማለት ነው። ብዙ ረጅም ሰዓት አይደለም ማለት ያ ወቅት። ስለዚህ በዛች ተጠባብቆ ሰው የጁምዓ ዕለት ኢባዳ ማብዛት እንዳለበት የሚያመላክት ነው ማለት ነው። في هذا الحديث الحث على اجتهاد في الصلاة والدعاء يوم الجمعة። አሁን በዚህ ሐዲስ መሰረት የጁምዓ ዕለታ ሰላት ማብዛት፣ ዱዓ ማብዛት፣ ዝክር ማብዛት እጅግ አስፈላጊ እንደሆነ የሚያመላክት ነው ማለት ነው። ይሄ ሐዲስ። عن أبي بردة ابن أبي موسى الأشعري رضي الله عنه قال: قال عبد الله بن عمر رضي الله عنهما: أسمعت أباك يحدث عن رسول الله صلى الله عليه وسلم في شيء في شأن الساعة الجمعة؟ الله أكبر. قال: قلت: نعم، سمعته يقول: سمعت رسول الله صلى الله عليه وسلم يقول: هي ما بين أن يجلس الإمام إلى أن تقضى الصلاة. رواه مسلم። እና ኢንሻአላህ ምንድን ነው عن أبي بردة፣ አቢ ቡርዳ የሚባሉ ናቸው። ابن أبي موسى የአቢ ሙሳ ልጅ ናቸው ማለት ነው። አቢ ቡርዳ ማለት አቢ ሙሳ አልአሽዓሪ የሚባሉ ታላቅ ሰሃባ የእሳቸው ልጅ ናቸው ማለት። قال: قال عبد الله بن عمر፣ አብዱላህ እብን ዑመር ጠየቁት ማለት ነው። አሉ፣ ምን አሉት? እብን ዑመር رضي الله عنهما: أسمعت أباك፣ አባትህ፣ ለቡርዳ ነው እንግዲህ ማለት ነው። አቢ ሙሳ የሚባሉ ታላቅ ሰሃባ ከነቢዩ ሰለላሁ ዐለይሂ ወሰለም የሰሙት ነገር ካለ ንገረኝ ብለው አብደላህ እየጠየቁት ነው ማለት ነው። ከአባትህ أسمعت أباك፣ አባትህ ሲናገር ሰምተሃል እንዴ? يحدث عن رسول الله፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው የሚናገሩት ነገር ካለ እስቲ ንገረኝ። ስለምንድን ነው? في شأن ساعة الجمعة፣ የጁምዓ ዕለታ አለች የምትባለዋ የእስትጃባ ሰዓት ማለት ነው። አላህ የጠየቅከው ነገር በሙሉ ብትጠይቅ እሺ የሚልባት ሰዓት፣ ስለዛች ሰዓት ነቢዩ ሲናገሩ የሰማው ነገር ካለ አባትህ፣ እስቲ አንተ ደግሞ ከአባትህ የሰማኸው ካለ ንገረኝ ብለው ጠየቁት ማለት ነው። قال: قلت፣ አዎ አልኩት ይላል። نعم ሰምቻለሁ ብሎ ሲነግረኝ ሰምቻለሁ። سمعته يقول: سمعت رسول الله صلى الله عليه وسلم፣ እኔ አባቴ ሲናገር ሰምቻለሁ፣ ነቢዩ ሲሉ ሰምቻለሁ ብሎ ሲናገር ሰምቻለሁ አለ ማለት ነው። يقول: هي ما بين أن يجلس الإمام إلى أن تقضى الصلاة። ይቺ ወቅት ኢማሙ ወጥቶ ኹጥባ ሊያደርግ ሚንበሩ ላይ ወጥቶ ልክ እንደተቀመጠ፣ ወንበር ላይ እንደተቀመጠ ከዛ ሰዓት አንስቶ ሰላቱ እስኪያልቅ ድረስ ያለው ክፍለ ጊዜ ነው ሲሉ ሰምቻለሁ ብሎ አባቴ ሲናገር ሰምቻለሁ አለ ማለት ነው። አሁን ይሄ አቢ ቡርዳ የሚባሉት ሰሃባ ከአባታቸው የሰሙትን ሐዲስ ነው ያስተላለፉልን ማለት ነው። አባታቸው ደግሞ ከነቢዩ ሰምተው። رواه مسلم. قال المصحب الطبري: أصح الأحاديث فيها። ይህንን ሐዲስ አጠበሪይ ማለት ነው ሰሒሕ ነው ብለውታል። حديث أبي موسى وأشهر الأقوال قول عبد الله بن السلام أنها آخر الساعة بعد العصر ብለውታል ማለት ነው። بعد العصر ነው ይቺ ሰዓት፣ بعد العصر የመጨረሻ ወቅት ነው ብለውታል ማለት ነው። قال الشارح: ولا يشكل على كل من قولين قوله يصلي لأن المراد أنه منتظرها وهو في حكم المصلي كما أجاب به ابن السلام رضي الله عنه። እና በሰላት ላይ ያለ ሰው የዛኔ አላህ ሱብሓነሁ የፈለገውን ሀጃውን ያሳካለታል። ሰጋጅ የሆነ ሰው፣ በሰላት ላይ ያለ ሰው እንግዲህ የሚፈለግበትን ነገር ስላሟላ በሰላት ላይ ሆኖ ሀጃው ሊሳካለት እንደሚችል የሚያመላክት ነው ማለት ነው። وعن أوس ابن أوس رضي الله عنه قال: قال رسول الله صلى الله عليه وسلم: إن من أفضل أيامكم يوم الجمعة فأكثروا علي من صلاة فيه فإن صلاتكم معروضة علي. رواه أبو داود. ምን አሉ ነቢያችን ዓለይሂ ሰላቱ ሰላም? አውስ ብን አውስ በዘገቡት ሐዲስ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም إن من أفضل أيامكم يوم الجمعة፣ ከቀናቶቻችሁ መካከል ምርጡ ቀን የጁምዓ ቀን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት። فأكثروا علي من الصلاة فيه፣ እና በዛን ቀን ሰለዋት በእኔ ላይ አብዙ፣ በእኔ ላይ ሰለዋት ማውረድን አብዙ አሉ ረሱል ሰለላሁ ዐለይሂ ወሰለም። فأكثروا علي من صلاة فيه فإن صلاتكم معروضة علي፣ ይቀርብልኛል፣ እናንተ የምትሉት ሰለዋት በሙሉ ለእኔ ይቀርባል። رواه أبو داود بإسناد صحيح፣ ሰሒሕ በሆነ ሐዲስ ይሄ ተዘግቧል ማለት ነው። አቡ ዳውድ በዘገቡት ሐዲስ ማለት ነው። دليل على استحباب تكثير الصلاة على النبي፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን ማውረድ ማብዛት ጁምዓ ዕለታ በጣም አስፈላጊና የተወደደ መሆኑንም የሚያመላክት ነው ማለት ነው። ኢንሻአላህ ይህንን ሐዲስ ኢንሻአላህ እንስራበት፣ ለሌሎች ወገኖች ደግሞ እናሰራጨው ኢንሻአላህ። ጀዛኩሙላሁ ኸይረን ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።